አቦል ዜና ጥቅምት 23 2015 ዓ.ም ጠዋት።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኮንዶሚኒየም ዕጣው የዘገየበት ምክንያት ታወቀ። የህወሓት ታጣቂ በብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽጎ ተገኘ። በኮንቴነር ታሽገው ደቡብ አፍሪካ ለመግባት የሞከሩ ኢትዮጵያውያን ታፍነው ሞቱ። ኢትዮጵያ ከጅቡቲ ወደብ የ30% ድርሻ ልትወስድ ነው። የኢትዮጵያ አየር መንገድ ለሶስተኛ ጊዜ የአፍሪካ ምርጥ ተብሎ ተሸለመ። ኢሰመጉ በተስተጓጎሉ የ12ኛ ክፍል ተፈታኞች ጉዳይ መግለጫ ወጣ። የሰራተኞችን የጡረታ ብር ያጭበረበረው የቻይና ድርጅት ተያዘ። ሰሜን ኮሪያ በአሜሪካ ላይ እርምጃ ልትወስድ ነው። ኢትዮጵያ ከጅቡቲ ወደብ የ30% ድርሻ ልትወስድ ነው። ኢትዮጵያ ስራው ከ2 ዓመት በፊት በተጀመረውና በመጪው ሰኔ በሚጠናቀቀው የዳመርጆግ ፈሳሽ ወደብ ላይ 30% ድርሻ እንደሚኖራት የጅቡቲ ወደቦችና ነፃ ቀጠናዎች ባለስልጣን አስታወቀ። የባለስልጣኑ ዋና ሊቀመንበር አቡበከር ኦማር እንደገለጹት በ350 ሚሊዮን ዶላር ወጪ ግንባታው እየተከናወነ የሚገኘው ወደብ ላይ ኢትዮጵያ ድርሻ እንዲኖራት በሁለቱ ወገኖች ስምምነት መደረሱን አስታውቀዋል። በዚህም መሰረት በቅርብ ወደ ስራ የገባውና 27 ግዙፍ የመንግስት ልማት ድርጅቶችን የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግ ለጉዳዩ ባለቤት ይሆናል ተብሏል። በተገኘው መረጃ መሰረት በሆልዲንጉ ስር ካሉ ድርጅቶች መካከል በኢትዮጵያ ነዳጅ አቅራቢ ድርጅት አማካኝነት ድርሻው የሚገዛ መሆኑ ታውቋል። የኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ የሆኑት ማሞ ምህረቱ ስለ ጉዳዩ ተጠይቀው የኢትዮጵያ ኢንቨስትመንት ሆልዲንግ ምስረታ እድሎችንና መልካም አጋጣሚዎችን በማስፋት የኢትዮጵያን ጥቅም ማስከበር መሆኑን በማስታወስ ይህም የሚሆነው በሀገር ውስጥና በውጭ ያሉ የኢንቨስትመንት አማራጮችን አይቶ በመግባት ነው ብለዋል። ከእድሎቹና የትኩረት መስኮች መካከል የሎጂስቲክስ ዘርፍ አንዱ ነው ያሉት ማሞ የነዳጅ አቅርቦት ዋስትናም ሌላኛው ግብ ነው ብለዋል። በዚህ መሰረት በነዳጅ ወደቡ ላይ ድርሻ ለመውሰድ መታሰቡን በመጥቀስ ዝርዝር ጉዳይ ላይ አስተያየት ከመስጠት ተቆጥበዋል። የኢትዮጵያ አየር መንገድ ለሶስተኛ ጊዜ የአፍሪካ ምርጥ ተብሎ ተሸለመ። የኢትዮጵያ አየር መንገድ ምርጥ የአፍሪካ አየር መንገድ ሽልማት 2022 ተሸላሚ መሆኑ ተገለጸ። አየር መንገዱ ይህንን ሽልማት ከ Business Travel Readers Award ሲያገኝ ይህ ለተከታታይ ሶስተኛ ዓመት መሆኑን በይፋዊ የትዊተር ገጹ ባሰፈረው መልእክት አስታውቋል። የኢትዮጵያ አየር መንገድ በመስከረም ወር 2015 ዓ.ም በለንደን ስካይትራክስ 2022 የዓለም ምርጥ አየር መንገዶች ሽልማት ላይ ለተከታታይ አምስተኛ ጊዜ ምርጥ የአፍሪካ አየር መንገድ በመባል መሸለሙ ይታወሳል። በዚሁ ስካይትራክስ ምርጥ የዓለማችን 100 አየር መንገዶች ዝርዝር ውስጥም 11 ደረጃዎችን በማሻሻል 26ኛ ደረጃ ላይ መቀመጥ መቻሉ ተገልጿል። ኢሰመጉ በተስተጓጎሉ የ12ኛ ክፍል ተፈታኞች ጉዳይ ላይ መግለጫ ወጣ። ኢሰመጉ በደብረ ታቦር፣ በመቅደላ አምባ፣ በባህር ዳርና በደብረ ማርቆስ ዩኒቨርሲቲዎች በርካታ ተማሪዎች የ12ኛ ክፍል ብሔራዊ ፈተናን ጥለው በወጡበት ክስተት ጥፋተኞችን በመለየት ፍትሐዊ የሆነ ውሳኔ እንዲሰጥ ዛሬ ባወጣው መግለጫ ጠይቋል። ትምህርት ሚኒስቴር በወቅቱ በዩኒቨርሲቲዎች በተፈጠረው ግርግር የአካል ጉዳት የደረሰባቸው ተፈታኞች በቀጣይ ፈተናውን የሚፈተኑበት ዕድል እንዲያመቻችም ኢሰመጉ ጠይቋል። ኢሰመጉ ጨምሮም በሐዋሳ ዩኒቨርሲቲ በድልድይ መደርመስና በደብረ ታቦር ዩኒቨርሲቲ በተማሪዎች መካከል በተፈጠረው ሁከት ለተማሪዎች መሞት ተጠያቂ በሆኑ አካላት ላይ መንግስት ምርመራ አድርጎ በጥፋተኞች ላይ እርምጃ እንዲወስድ ጥሪ አድርጓል። የሰራተኞችን ጡረታ ብር ያጭበረበረው የቻይና ድርጅት ተያዘ። ባለቤትነቱ የቻይና የሆነ ድርጅት ከሰራተኞች ደሞዝ ለስራ ግብር የሚውል 4.1 ሚሊዮን ብር ለመንግስት ገቢ ሳያደርግ ለመጥፋት ሲሞክር የታክስ ማጭበርበርና መሰወር ባለሙያዎች ባደረጉ ክትትል መያዙን የአማራ ክልል ገቢዎች ቢሮ አስታውቋል። የማጭበርበር ድርጊት የፈጸመው ድርጅት በባህር ዳር ከተማ በጋርመንት የኢንቨስትመንት ዘርፍ ተሰማርቶ የነበረ ቢሆንም ስራ ማቆሙን ተከትሎ ከሰራተኞች የሰበሰበውን የስራ ግብር ለመንግስት ገቢ ሳያደርግ ለመጥፋት እንደሞከረ ተገልጿል። የኮንዶሚኒየም ዕጣው የዘገየበት ምክንያት ታወቀ። ተጭበርብሯል ተብሎ የተሰረዘውና በቅርቡ ይወጣል ተብሎ የነበረው ኮንዶሚኒየም ዕጣ የዘገየው በሶፍትዌር ችግር ብቻ አለመሆኑን ውስጥ አዋቂ ምንጮች ገለጹ። የአዲስ አበባ ከተማ አስተዳደርና የኦሮሚያ ብሔራዊ ክልላዊ መንግስት በቅርቡ ሁለቱን የሚለያይ የአስተዳደር ወሰን ማስመራቸው ይታወቃል። በወሰን ማካለሉም ከኦሮሚያ ወደ አዲስ አበባ የተካተቱ ስፍራዎች እንዳሉ ሁሉ በጣም ሰፊ ቦታ ወደ ኦሮሚያ እንዲካለል ተደርጓል። በሂደቱም በሀና ማርያም አካባቢ ለነዋሪዎች የተላለፈ ኮንዶሚኒየም ከኦሮሚያ ወደ አዲስ አበባ እንዲካለል ተደርጓል። ዕጣ ያልወጣባቸው በርካታ የኮንዶሚኒየም ህንፃዎችም ከአዲስ አበባ ወደ ኦሮሚያ ተጠቃለዋል።
የተጭበረበረውን የኮንዶሚኒየም ዕጣ በፍጥነት ዳግም ለማውጣት ቃል የገባው የአዲስ አበባ ከተማ አስተዳደርም ጭንቅ ውስጥ መግባቱና የማዘግየቱ ምንጭ ይኸው መሆኑ እየተሰማ ነው። ሐምሌ 1 ቀን 2014 ዓ.ም በቀጥታ ስርጭት ዕጣ የወጣባቸው የ20/80 እና የ40/60 የኮንዶሚኒየም ቤቶች 18,648 ነበር። አሁን ግን ወደ ኦሮሚያ የተካለሉት ቤቶች ላይ ዕጣ ለማውጣት ከኦሮሚያ ክልል ይሁንታ አለመገኘቱ ነው የተሰማው። በዚህም ምክንያት በሺዎች የሚቆጠሩ ቤቶች ስለሚጎድሉ ከተማ አስተዳደሩ ጭንቅ ውስጥ ገብቷል ነው የተባለው። የህወሓት ታጣቂ በብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽጎ ተገኘ። በህወሓት ካምፕ ውስጥ ትርምሱ እንደበዛ እየተነገረ ነው። የህወሓት ታጣቂ በዛታ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽጎ መገኘቱን ከስፍራ የወጡ መረጃዎች ገልጸዋል። ህወሓት የረባ ውጊያም ሆነ የህይወት ተሞክሮ የሌላቸውን በሺዎች የሚቆጠሩ ታዳጊዎችን ወደ ግንባር ልኮ ከባድ መሳሪያ በተተኮሰ ቁጥር መግቢያ መውጫ እየጠፋባቸው በማይገመቱ ስፍራዎች ጭምር ተሸሽገው መገኘታቸው አዲስ አጋጣሚ እንዳልሆነ ሻለቃ ይሄነው ወጋየሁ በተለይ ለአቦል ዜና ገልጸዋል። በሰቆጣ ግንባር የተሰለፈው አንድ የህወሓት ታጣቂ የተገኘበት ቦታ ለተመልካቹም ለሰሚውም አስገራሚ ሆኗል። ቡድኑ ከታዛ ተሸንፎ ከሸሸ በኋላ ታጣቂው በከተማው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽጎ ተገኝቷል። በፓርቲው ጽሕፈት ቤት ለቀናት ተሸሽጎ የነበረ የህወሓት ታጣቂ የመጀመሪያ ሕክምና ተደርጎለታል። እንዲረጋጋና ምግብ እንዲበላ ከተደረገ በኋላ ወደ ምርኮኞች ማረፊያ ስፍራም ተወስዷል። በኮንቴነር ታሽገው ደቡብ አፍሪካ ለመግባት የሞከሩ ኢትዮጵያውያን ታፍነው ሞቱ። ከሳምንት በፊት በማላዊ ውስጥ በጅምላ መቃብር ተቀብረው የተገኙት ኢትዮጵያውያን እንደሆኑ የተገመቱ 29 ፍልሰተኞች በተሽከርካሪ ሲጓዙ ታፍነው ሳይሞቱ እንዳልቀሩ የሀገሪቱ መርማሪ ፖሊስ መግለጡን ዘጋርዲያን ዘግቧል። ፍልሰተኞቹ የሞቱት በህገወጥ የሰው አዘዋዋሪዎች አማካይነት በድብቅ ኮንቴነር ባለው ተሽከርካሪ ወደ ደቡብ አፍሪካ በመጓዝ ላይ ሳሉ ሳይሆን እንዳልቀረ ነው መርማሪዎች እምነታቸውን የገለጡት። ከማላዊ ዋና ከተማ 50 ኪሎ ሜትር ርቀት ላይ የሚገኝ አንድ የስደተኞች መጠለያ የህገ ወጥ ፍልሰት መረብ ማዕከል እንደሆነ ተመድ ካሁን ቀደም መግለጹ ይታወሳል። ሰሜን ኮሪያ በአሜሪካ ላይ እርምጃ ልትወስድ ነው። አሜሪካ ከደቡብ ኮሪያ ጋር የምታደርገውን የጋራ ወታደራዊ ልምምድ የማታቆም ከሆነ ጠንካራ እርምጃ ወስዳለሁ ስትል ሰሜን ኮሪያ አስጠነቀቀች። ሰሜን ኮሪያ አሜሪካንን ያስጠነቀቀችው ዋሽንግተንና ሴኡል ከሰኞ ጀምሮ ለተከታታይ 5 ቀናት የሚቆይ ወታደራዊ ልምምድ ማድረግ መጀመራቸውን ተከትሎ ነው። ይህ የአየር ላይ የጋራ ወታደራዊ ልምምድ አሜሪካና ደቡብ ኮሪያ ካደረጓቸው ግዙፍ የጦር ልምምዶች መካከል አንዱ ነው ተብሏል። ሁለቱ ሀገራት ከቅርብ ጊዜ ወዲህ የሚያካሂዷቸውን ልምምዶች ያጠናከሩ ሲሆን ለዚሁ ምላሽ እንዲሆን ሰሜን ኮሪያ በርካታ ሚሳኤሎችን ስታስወነጭፍ ነበር። በአሁኑ ወቅት ሰሜን ኮሪያ ከ2017 ወዲህ የኒውክሌር ጦር መሳሪያ ሙከራ ታደርጋለች የሚሉ የደህንነት መረጃዎች እየወጡ ይገኛሉ። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።